ወይኔ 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 ወይኔ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ተጠፋፍተን ነበር፣ ብዙ ጊዜ ሆኖናል በአካል ከተገናኘን ማለት ይቻላል። ያው ከካሜራ ውጭ ሆኜ ነበር የምለቀው ሰሞኑን። ዛሬ ግን በፊት ለፊት በገሃድ መጥቻለሁ። ምክንያቱም አንዳንድ ጊዜ እንደዚህ ያስፈልጋል። ብዙ ጊዜ ያው ከካሜራ ጀርባ ስትሆኑ አንዳንድ ሰዎች ደስ አይላቸውም፣ ያው ዩቱቡን በሚያዩ ሰዓት። አንዳንዱ ደግሞ ምንም ማለት አይደለም ብሎ ያው የሚፈልግ ያየዋል፣ የማይፈልግ አያየውም። ግን እንደዛም ሆኖ ግን ዛሬ የመጣሁበት ጉዳይ በጣም በጣም ልብ የሚነካ፣ የእውነት ነው የምላችሁ፣ በጣም ልብ የሚነካ የሚያሳዝን ነገር ሁለት ነገሮች አሉ። መጀመሪያ ቅድሚያ ያው መቼስ የሰው ልጅ ይወለዳል፣ ይኖራል፣ ይሞታል። ይሄ ያለ ነው በህይወታችን ላይ ማለት ነው። ግን ያው የእድሜ ጠገብ ሆነን ስንሞት በጣም ለቤተሰብም ሆነ ለሁላችንም ለራሳችንም ቢሆን ደስተኛ ነው የምንሆነው። ግን ያው በልጅነት መቀጠፍ ግን በጣም ያሳዝናል። የአርቲስት ነዋይ ደበበ የመጀመሪያ ልጁ በጣም ነው ያሳዘነኝ፣ በእውነት ከሚባለው በላይ አሳዝኖኛል። ምክንያቱም እናትየው የለፋችው ልፋት፣ ሁለት ኩላሊቶቹ fail አድርገው ከዛሬ 3-4 ዓመት በፊት መሰለኝ አንድ ኩላሊቷን ሰጥታው ለልጇ ማለት ነው፣ እስካሁን ድረስ ህይወቱ እስካለፈች ድረስ ሲጠቀምበት የነበረ ልጅ ነበረ። ግን እግዚአብሔር ያለውና እግዚአብሔር የፈቀደው ነገር ነው። ከዚህ ዓለም በሞት ተለይቷል። አሁን ግን የእናትየው ልፋት ግን በእውነት በጣም ልቤን የነካችኝ፣ በጣም የእውነት ነው የምላችሁ። መቼም እናት ውለታ ከፍላ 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 አትጨርስም። እግዚአብሔርም ሲጀመርም እናት ብሎ ለእናት እንደዚ አይነት ስም የሰጣት ያው ሩህሩህ፣ ደግ፣ የዋህ ስለሆነች ያው ለልጇ መስዋዕትነትን ከፍላለች። ግን ያው እግዚአብሔር በፈቀደና ባሰበው ሰዓት ግን ልጇን ያው ከዚህ ዓለም በሞት ተለይቷል። ልጇን አጥታለች እና እሷን እንግዲህ እግዚአብሔር አምላክ ጽናቱን እንዲሰጣት፣ እሱንም ነፍሱን እንዲምረው፣ አባቱንም እንደዛው ብርታቱና ጽናቱን ይስጠው። ምንም ማድረግ አይቻልም። እግዚአብሔር በፈቀደና በወደደው ነገር ላይ እኛ መከራከር መሟገት አንችልም። እሱ በፈቀደና እሱ እስከዚህ ሰዓት ነው የምትኖረው ብሎ እስካለ ድረስ ምንም ማድረግ አንችልም እና ነፍሱን ይማር እላለሁኝ። ወደ ሁለተኛው ጉዳይ ሲሄድ ግን አሁን ባለንበት ሁኔታ እነ ጆን ዳን የሚባለው ልጅ እኔ ብዙ ጊዜ የማየው ቲክቶክ ላይ ብዙ ሰዎችን ሲረዳ፣ ብዙ ደካሞችን ቦረና ላይ በተፈጠረው ነገር፣ እዚህ ደግሞ እንትን ጋሞ ላይ መሬት መንሸራተት በተፈጠረው ነገር ባደረገው እርዳታና አንዳንድ ሰዎችን ደግሞ መንገድ ላይ እየጠበቀ በሚያደርገው ነገር ነው ብዙ ጊዜ መከታተለው የነበረው፣ live ላይ አየዋለሁኝ። ግን እንደዛም ሆኖ ግን ያው እኔ ይሄን በሚያደርገው ልጁ አከብረዋለሁ። ጥሩ ልጅ ነው፣ ወጣት ነው፣ ገና ልጅ ነው። ብዙ ነገር ከሱ ይጠበቃል። ግን አሁን እንደዚህ ደርሳለሁ ብሎ ባላሰበበት መንገድ በኢትዮጵያ አየር መንገድ ላይ ባደረጉት ትንሽ የማይሆንና የማይገባ ነገር፣ እሱም ደግሞ ሲበዛም ደግሞ በሰው ተገፋፊነት፣ ማለት በሰው ተገፋፊነት ስላችሁ ዮኒ ማኛ ነው ለዚህ ሁሉ ነገር ያበቃው። እኔ ዮኒ ማኛ ነው ለዚህ ሁሉ ያበቃው ብዬ የምለው፣ ምክንያቱም እዛ live ላይ ልጁ እንደዛ በሚያደርግ ሰዓት ሁላችንም live ላይ ሆነን እያየነው ነበር። ግን ከስር ተው እያለ የሚጽፍለት ብዙ ሰዎች ነበሩ። ብዙ ተው እንደዚህ አይነት ነገር አትዳፈር፣ ይቅርብህ ይሉታል። ግን comment ኡን የሚያነብለት ሰው የለም። እሱም live ላይ ሆኖ መጀመሪያ አካባቢ ላይ በቃ እንውረድ ይቅርብን ምናምን እያለ ነበር። በኋላ ዮኒ ማኛን ጥሩት፣ ዮኒ ማኛን ጥሩት ምናምን ነገር ብለው፣ ያው ታውቃላችሁ social media አንዳንድ ጊዜ ለጥሩም ለመጥፎም ነው። ዮኒ ማኛ ካለበት ያው ከዛው ከሀገር አሜሪካ በ live ላይ ገብቶ ያው እንደምታውቁት ዮኒ ብዙ ጊዜ ብቻ ከ100% 5%ኡን ጥሩ ሰርቷል የሚባል ነው። ሌላው ነገር ግን ሰዎችን በማጣላት፣ በማይሆን ስድብ በመሳደብ በቃ ወጣ ያለ ነገር ያደርጋል። ግን ይሄ ሲሆን ግን የተወደደ ወይም ያደረገው ነገር መልካም ነው ብሎ የሚደግፈው ያለ ይመስለዋል። ግን አይደለም። ይሄንን ልጅ እሳት ውስጥ ከተተው፣ እነዚህ ልጆች የማይሆን ነገር ውስጥ ከተታቸው። የእውነቴን ነው የምላችሁ፣ የት ይደርሳሉ የተባሉ ልጆች ያው social media ላይ የሚሰሩትን የምናየው እኛ ከጀርባ ምን እንደሆነ አናውቅም። በእርግጥ ግን ፊት ለፊት በምናየው ነገር ግን መመስከር እንችላለን የሚያደርጉትን ነገር። በተለይ ጆን ዳን የሚያደርጋቸው ነገሮች እኔ እንጃ ጥሩ ጥሩ ነገር ብዬ ነው ማምነው በእኔ በግሌ ማለት ነው። ግን ዮኒ ማኛ ገብቶ እየሰማ ነው፣ ሁላችንም ሰምተናል። አልሰማን ማለት አልችልም። ግን ከስር ተው እያለን ሁላችንም እየጻፍን ነበረ። ተው ይቅርብህ፣ እንደዚህ ነገር አትዳፈር ብለን እያልነውም ነበር። ሁለተኛ ነገር ደግሞ የአየር መንገዱ ሰራተኞችም ለምነውታል። ይሄ ውሸት አይደለም። ቪዲዮ እንደገና መመለስና ማየት ይቻላል። ለምነውታል። ተው፣ plane ኑ መሄድ አይችልም። ችግሩን ያው ፓይለቱና ሌላው ቴክኒሻኖች ናቸው የሚያውቁት ችግሩን፣ እና መሄድ አይችልም ተብሎ ሲባል የማይሆን የማይሆን ቃላት መናገር ራስን ችግር ውስጥ መክተት ነው። እንግዲህ አስባችሁታል። አሁን እስከ ዋስ መከልከል ነው የደረሰው ልጁ ማለት ነው። ሁሉም ቢሆኑ ስድስቱም ማለት ነው። እነዛም ሴቶችም ቢሆኑ አሁን እንዴት መሰላችሁ፣ በዚች በምትገኘው ገንዘብ ያው ወደኋላ ዞር ብሎ፣ ምክንያቱም ዞር ብሎ የማያዩበት ምክንያት አንደኛ ገንዘብ ብቻ አይደለም፣ ሁለተኛ እድሜም ነው። በእድሜም ስላልበሰሉ፣ ችግርን ምንንም ስላላዩት እነዚህ ልጆች በወቅቱ ባለው በ social media ተጠቃሚ ስለሆኑ ይህንን ነገር እዚህ ደረጃ ላይ ለመድረስ በቅተዋል። ግን ለዚህ ሁሉ የገፋፋቸው ዮኒ ማኛ ነው። የእውነት ነው የምላችሁ፣ ዮኒ ማኛ ትክክል አልሰራም። ሰምታችኋል እንግዲህ፣ ታውቃላችሁ ምን እንዳለ ዮኒ ማኛ። አሁን ደግሞ ተመልሶ ምን ይላል? ይቀጣ፣ እንደዚህ ነው፣ እንደዚህ ነው። አያችሁ፣ በአንድ ራስ ሁለት ምላስ የሚባለው እንደዚህ አይነት ሰዎች ናቸው። ወይ ከስህተታቸው አይማሩ ወይም ሰውን ከማሳሳት ነገር አይቆጠቡ። አሁን የዚህ ልጅ ገመድ እንደዚህ በህግ ደረጃ እንደዚህ ያደረገው፣ ሊከርበት የቻለው አንደኛ በዮኒ ማኛ የተነሳ ነው። ዮኒ ማኛ ራሱ በክሱ ላይ ያለበት ስሙ ዛሬ በዝርዝር ወጥቷል። አይደለም እንዴ? ለምንድን ነው እንደዚህ የምንሆነው? ለምንድን ነው ረጋ ማንለው? ተው እንጂ። እዛ ጋር እኮ የሚጨነቅ ቤተሰብ አለ። እዛ ጋር የሚያስብ ቤተሰብ አለ። ጆን ዳን አንድ ቀን በመጥፎ ነገር እኔ ሲጠራም ሰምቼም አላውቅም። እኔ በግሌ ማለት ነው። እኔ በሚያደርጋቸው እርዳታዎች፣ በተለይ ቦረና ላይ ባደረገው ነገር በጣም አደንቀዋለኝ። በጣም። ግን እዚህ ጋር የሆነ ስህተት ተፈጠረ። ያንን ስህተት ተው። አሁን ዮኒ ማኛ የዛን ጊዜ አይ ተው፣ ለምን እንዴት ታደርጋለህ? ይሄ ትክክል አይደለም ብሎ ቢለው ኖሮ የእውነት ነው ይሄ ነገር አይፈጠርም ነበር። ያ ልጅ ልጅ ነው፣ ገና በ20ዎች ውስጥ ያለ ልጅ ነው። በቃ ተነሳሳ፣ ተገፋፋ፣ ይህንን ነገር እንዲህ ሊያደርግ ቻለ። ይሄ ደግሞ ህግና ህግ ነው። ማንም ከህግ ሊያመልጥ አይችልም። እዚህ ጋር እንትን የሚል ነገር የለም። ገብቷችኋል? ስለዚህ ጆን ዳን በደረሰበት ነገር በጣም አዝኛለሁ። የእውነት ነው የምላችሁ፣ በጣም ከሚባለው በላይ አሳዝኖኛል። ሁሉም ቢሆኑ፣ ስድስቱም ቢሆኑ፣ እነዛም ሴቶቹም ቢሆኑ፣ ግን እዛ plane ላይ የሚሆኑት ሁኔታ እጅግ ያሳዝናል። የእውነት ነው የምላችሁ ያሳዝናል። የማይባል ነገር ነው። ይሄ የሀገር ሀብት እኮ ነው። አዎ ችግር አይኖርም አይባልም እኮ፣ ግን ችግሩን ከካሜራ ጀርባ መፍታት ይቻላል። አሁን ነገሩን ሊያባብስበት፣ ሌላ ችግር ሊፈጥርበት የቻለው ምንድን ነው? Live ላይ ሆኖ በዓለም ላይ ስላሳየ ነው ያንን ነገር። ቲክቶክ ደግሞ ዓለም ነው የሚያየው አይደለም? ይሄን ደግሞ ሁላችሁም የምታውቁት ነገር ነው። እኔ የእውነት ነው ጆን ዳንኤል በጣም ሁሉም ቢሆኑ፣ ስድስቱም ልጆችም ቢሆኑ ያው መኖር የሚፈልጉ ልጆች ናቸው፣ መስራት የሚፈልጉ ልጆች ናቸው። ቤተሰብ አለ። ምንም ልጆች ቢሆኑ፣ ትዳር ላይም ባይሆኑ፣ ልጅም ባይኖራቸው ለቤተሰብ ለእናት በጣም ያሳስባል። በጣም ከባድ ነው። የእውነት ነው የምለው። ስለዚህ እንግዲህ ምንም ማድረግ አይቻልም። እኛ ሁላችንም መጸለይ ያለብን፣ ጸልየን እነዚህ ልጆች አንድ መፍትሄ እንዲያገኙ እግዚአብሔር እንዲረዳቸው ማድረግ አለብን። ስለዚህ ከባድ ነው እና ዮኒ ማኛም ከሚያደርጋቸው ነገር ቢቆጠብ ጥሩ ነው። እኔ እውነቴንም ነው። አሁን አንድና አንድ ዮኒ ማኛ ነው ለዚህ ነገር ያበቃቸው። እንደዚህ ነገሩ ሊከርባቸው የቻለው በሱ ምክንያት ነው ብዬ ነው የምለው፣ እንደኔ ማለት ነው። ምክንያቱም እኔ live ላይ እየተከታተልኩ አይቻቸዋለሁኝ። ቲክቶክ ነበርኩ በዛን ሰዓት ገብቻለሁ። ሳያቸው ዮኒ ማኛ የሚናገረው ነገር በለው እንደዚህ አድርገው አይደለም። አንተ ያለኸው እኮ የሰለጠነ ሀገር ነው አይደለም እንዴ? ለምንድን ነው የሌላውን እንትን እንደዚህ የሀገርህን እንትን የምታበላሸው ዮኒ የምትባለው? አንድ ነገር ሲሉ ወደ ስድብ ነው የምትሄደው። የማይሆን ነገር። ወንድ ልጅ ነው፣ ወንድ ልጅ አይሳደብም። ወንድ ልጅ በጉልበት ከሆነ በጉልበት በተግባር ነው የሚያሳየው እንጂ እንደ ሴት ወጥቶ እንደዚህ አፍላፊ አይሰዳደብም። ሆነም ቀረም ይሄ ያንተ ችግር ሊሆን ይችላል፣ ግን ልጆቹ ላይ ችግር ፈጠርክባቸው፣ ነገሮቹ እንዲጋነኑ ሌላም ሌላም ነገር እንዲሆን። ምክንያቱም አንተ ከዚህ በፊት ብዙ መንግስትን በመሳደብ ያልሆነ ነገር በመናገር የምትታወቅ ሰው ነህ። መንግስትን የመቃወም መብት አለ። በአንተ መቃወም እኔ አያገባኝም። ግን እነዚህ ልጆች ላይ ነገሩን አከረርክባቸው፣ ሌላም ሌላም ወደ ሌላም ነገር ውስጥ ገቡ እና በጣም ያሳዝናል፣ በጣም ያሳዝናል። ዮኒ ማኛ ከምታደርገው ነገር ብትቆጠብ ጥሩ ነው። እነዚህ ልጆችም እንግዲህ እግዚአብሔር አምላክ እንግዲህ ነገሩን አቅልሎላቸው ወደ ቤተሰቦቻቸው እንዲገቡ እግዚአብሔር እንዲረዳቸው እኔም ምኞቴ ነው። ምክንያቱም ያሳዝናል። ድንገት በተፈጠረ ነገር ይሄ ይሆናል ብሎ አልጠበቁም። በእርግጥ እነሱም ያው የልጅ ነገር አይደለም፣ ወከባ ፈጠሩ። ምክንያቱም እነሱ በዛ ሰዓት ለሆነው ነገር ነው እንጂ ከኋላ ምን ይመጣ ብለን ብለው አላሰቡም። እና እግዚአብሔር ይርዳችሁ። እንግዲህ ነገሩን አቅሎላችሁ ፈጣሪ ወደምትመለሱበት ወደ ቤተሰባችሁ የምትገቡበትን መንገድ ያምጣላችሁ ፈጣሪ። እኔ እንግዲህ የምመኘው ይሄንን ነው። ምንም ማድረግ አልችልም። እንደ ሰው ምንም ልረዳ አልችልም።
እንደ አንድ ኢትዮጵያዊ ግን አሳዝናችሁኛል። አየር መንገዱም ደግሞ በእንደዚህ አይነት መንገድ ሲዘለፍ እንደ ሀገር እንደ ዜጋ ይህን ነገር አልቀበለውም። ምክንያቱም ችግር ካለ በውስጣዊ ከካሜራ ውጭ ሆነ ብትነጋገሩ የሁሉ ነገር ባልተፈጠረ ኖሮ። ግን አንተ ጆኒ ዳኒ ጆኒ ነው መናሳ እሱ ባደረገው ነገር ግን ትክክል አይደለም። ጆን ዳን ማለት ከእንግዲህ ካለው እንትን ታርመህ ከምታደርጋቸው ነገሮች ተቆጥበህ እግዚአብሔር አምላክ በሰላም በፍቅር ወደ ቤተሰቦቻችሁ ያስገባችሁ። እናንተ ስድስታችሁም ያው ምንም ጥቅም የለውም ብትታሰሩ፣ ያው በሆነው ነገር ነው እንጂ የተከሰሳችሁት ሌላ ምንም አይነት ወንጀል የተገኘባችሁ ነገር የለም። ልጆች ናችሁ። እንግዲህ ፍርድ ቤቱም ሁኔታውን አይቶ ወደ ቤተሰቦቻችሁ እንድትቀላቀሉ እንዲያደርጉ ያው በእግዚአብሔር ስም እንለምናለን። ምን እናደርጋለን እንግዲህ መቼም ሰው እዚህ ጋር የሆነ ነገር ሲደረግ ከባድ ነው። እኔ ባላቃችሁም በአካል ባንተዋወቅም በ social media ስለማያችሁ እንደ አንድ እናት የተሰማኝን ለመናገር ፈልጌ ነው። በተረፈ እግዚአብሔር ከእናንተ ጋር ይሁን። ሰላሙን አውርዶ ወደ ቤታችሁ ያስገባችላለሁኝ። ኢትዮጵያ ለዘላለም ትኖር፣ ሀገራችንን ሰላም ያደርግልን፣ ከክፉ ይጠብቅልን። አመሰግናለሁ። ቻው bye።